አይገባም። እንዴት ሆነው እንዳሳደጉን ታውቃለች። አዝነውባታል። በጣም ከፍቷቸዋል። ተጠርቶ ማያውቀው ስማቸውን አስጠራች በመጥፎ። ለምን ለእናት ይሄ ነው ውለታዋ? ሳትበላ ላበላችን ለእናታችን ይሄ ነው ውለታው? ለእናታችን ይሄ ነው ወይ ውለታዋ? እስቲ ንገሩኝ፣ እናንተም እስቲ ንገሩኝ፣ ንገሩኝ። ረግጦ መሄድ ነው፣ ረግጦ መሄድ ነው። በየሚዲያው እየወጡ መሳቅ። እናት ተከፍታ ቤት ቁጭ ብላ፣ አባት አዝኖ ቤት ቁጭ ብሎ እነሱ በየሚዲያው እየወጡ መለፋደድ ነው። ይሄ ነው ወይ የሚገባው? እስቲ ትልልቆች አላችሁ፣ ከኛ የተሻላችሁ፣ አዎ አላችሁ አድናቂዎች፣ እስቲ ምከሯቸው። በውስጥ መስመር የቻላችሁትን አድርጉ። ለምን
የዛፍ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ሜላት ይዛ የመጣችው ነገር በጣም አንጀት የሚበላ፣ በጣም በቃ እኔ እንጃ፣ እኔ ራስነቴን እንዳጣበት በቃ ምን ብዬ ልንገራችሁ? ስለ ቤተሰብ፣ ስለ እናቷ፣ ስለ አባቷ ምን ያህል ተኮራምቶ እንደተቀመጡ፣ በሷ ምን ያህል በቃ ምስኪን እንደሆኑ እኔ እንጃ። በቃ የእህትነቷን ስትገልጽ ነበረ፣ የእህትነቷን ስትናገር ነበረ። አብዛኞቻችሁ የምታምኑ እመኗት፣ ማታምኗት አትመኗት። ይሄ ለእናንተ ምንም እንትን የሚል ነገር የለም ማለት ነው። እና በጣም አንጀቴ ቆስሎ ያየሁት እኔ መጀመሪያም ስናገር ነበር፣ ቤተሰብ በጣም ስናገር ነበር። እኔ ይሄ ጥሩ አይደለም፣ ቤተሰብ ያዘነበት ጥሩ አይደለም ስላችሁ፣ ኧረ አንቺ ምን አገባሽ፣ አንቺ ምንድነሽ፣ አንቺ ምናምን ስትሉኝ ነበረ። እናትና አባት ያዘነበት ነገር መቼም አይጣፍጥም፣ መቼም ቆንጆ አይሆንም። ምን ያህል ወድሻለሁ፣ አፈቅርሻለሁ፣ አንለያይም፣ ይሄ ውሸት እንኳን እነሱ ማንኛውም ሰው ይለያያል። አምስት ወልደው ፍቅራቸው የት ይደርሳል የሚባሉ ሰዎች እንኳን ይለያያሉ። ይሄ ሰው እየነገደብሽ ነው፣ እኔ ይሄ ሰው እየነገደብሽ ነው፣ ይሄ ሰው እንደዚህ ነው ብሎ ቤተሰብ እየነገራት እናትን ረግጣ መውጣት፣ አባትን ያሳደጋትን አባት እናትን ረግጣ መውጣት ማለት እኔ እንጃ ማርያምን በጣም ነው ያዘንኩት። እውነት ሜላት በተናገረችው ነገር እናትየው ምን ያህል አዝና ይሆን? ምን ያህል አንጀቷ ቆስሎ ይሆን? ይታያችሁ ይህኔ ስንት መከራ አይታ ስንት ፊቷ ማዲያት ሆኖ እናትየውን አይታችኋል። የሆነች የተጎሳቆለች ነገር ነች። እናት አትጨክንም። የእናት አንጀት አይጨክንም። አባትም አለ። አባት ይረግማል፣ ግን የእናት እርግማን በጡት ይወጣል ይባላል። ግን እኔ ባለፈው ስነግራችሁ ነበረ፣ ስናገር ነበረ። ቤተሰብን ረግጦ መውጣት፣ እናትን ረግጦ መውጣት፣ አባትን ረግጦ መውጣት በጣም ከባድ ከባድ ነገር ነው። እሷ በህይወቷ በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው የሚገጥማት። እግዚአብሔርን ነው የምላችሁ። በጣም ከባድ ነገር፣ ህይወቷ ሁሉ የተመሳቃቀለ ነው የሚሆነው። እውነት ሀቅ ፍረዱ፣ በእግዚአብሔር ይዣችኋለሁ። ሀቅ ፍረዱ። የሜላትን ነገር ውሸት ነው አትብል። በቃ የሀቅ ፍረዱ፣ ፍረዱ። ማን እናት ነች ደስተኛ የምትሆነው? እንደዚህ ልጇ የማንም መጫወቻ ስትሆን የማን እናት ናት ደስ የሚላት? የማን እናት ናት ደስተኛ የምትሆነው? እስቲ ንገሩኝ። እህቴ ብላ እህቷን እየመከረች እናንተ እኮ አታፍርም፣ ቅናት ነው ልትሉ ትችላላችሁ፣ ቀናሽ ልትሏት ትችላላችሁ። ተው፣ አትፍረዱ፣ አትፍረዱ። እግዚአብሔርን አትፍረዱ። ነገ እናንተ ቤት ምን እንደሚገባ አታውቁም። እች ልጅ በአንዳንድ ነገር ተታላ ነው። አሁን እሱ ሲያመጣት ተፈቃሪ ሁኖ ነው ያመጣት። ተፈቃሪ ሁኖ እንድታፈቅሮ ብሎ ነው ያመጣት። እሱ እንኳን አፍቃሪ ሆኖ እንኳን እሷ ጋር አልሄደም። እና በጣም እኔ እንጃ ስለ እናቷ ስታወራው ነው በጣም ስለ ቤተሰቦቿ ስትናገር እውነት በጣም ነው እናት በጣም እናቷ እንደተጎዳች ነው የተናገረችው። ማርያምን ነው የምላችሁ፣ በጣም ነው ያዘንኩት። እውነት ትልቅ መስዋዕትነት ነው የምትከፍለው። እውነት መስዋዕትነቷ በጣም ብዙ ነው። እግዚአብሔርን ሩታ በጣም ትንገላታለች በህይወቷ። የምን ሽምግልና ነው? የውሸት ይውላችሁ። እኔ ምላችሁ ምንድን ነው ውሸት ነው። እነዚህ ሰዎች የሚሰሩት ውሸት ነው። ትክክለኛ ስራ አይደለም። ይሄም አውቆ ነው በቃ። አሁን ሩታ እናንተ ደስተኛ ትመስላችኋለች። ሩታ ደስተኛ አይደለችም።
ሩታ ደስተኛ አይደለችም በጭራሽ። ይሄ ነገር ነገ ምን እንደሚፈጠር ገና እያሰበች ነው። ግን እናንተ በቃ ሁሉ ነገር እናንተ ገና ለገና የነሱ ደስታ የነሱ ፍቅር ስለምታዩ የቤተሰቦቻቸውን ነገር እናንተ አላያችሁም። እናትየው ምን ደረጃ ላይ እንዳለች፣ አባትየው ምን ደረጃ ላይ እንዳለ፣ ወንድሞቿ እህቶቿ ምን ላይ እንዳሉ እናንተ የምታውቁት ነገር የለም። ግን እናንተ የምታዩት ሩታና አብርሽ ተቃቅፈው እየተዛዘሉ እየተሳሳሙ የሚመጡትን ነገር ነው እናንተ የምታዩት። እኔ ባለፈውም ተናግሬያለሁ። ተው፣ ቤተሰብ ያስቀየመ፣ ቤተሰብን ረግጦ የወጣ መቼም አይሳካለትም። እውነት ነው የምለው። እውነት እኔ እናቷን ስላየው በጣም በጣም ነው ያዘንኩት። እግዚአብሔር አነጋገሯ እህቴ እያለች ነው የተናገረችው። እህቴ እያለች። እንደዚህ ቤተሰብ መቼም ይሁን መቼም ቤተሰብ ለእናንተ ጥሩ ከሆነ በእናንተ አይቀናም። ቤተሰብ እመቤቴን አይቀናም በእናንተ፣ ደስታውን ነው የሚገልጸው። ግን እቺ ልጅ ሜላት ደስተኛ ስላልሆነች ብቻ ነው ይሄን ነገር እየተናገረች ያለችው። ይሄን ነገር እየተናገረች ያለችው ደስተኛ ስላልሆነች ነው። እናት፣ አባት፣ እህት ደስተኛ ቢሆኑ ይሄን ነገር ባልተናገረች ኑሮ። ሁሉ ነገር ሸዋሸዋ ነው፣ ሁሉ ነገር ውሸት ነው አለች። ለምን እኔ እንዴት ነው እናት ደስ ነው የሚላት። እኔ ዩቱብ ላይ እየሰሩ አብሮ እንትን ካሉ ደስ ነው የሚላት እናት። ስለዚህ እባካችሁ በቃ ንገሯቸው፣ በውስጥ የምታውቋቸው በደንብ የምታወሯቸው ንገሯቸው። በቃ ቤተሰቦቿ ይቅር እንዲሏት፣ እውነቴን ነው የምላችሁ፣ ቤተሰቦቿ ይቅር እንዲሏት በቃ ትታረቃቸው፣ ከቤተሰቦቿ ጋር ትታረቅ። እናቷን ይቅር በይኝ በላት፣ አባቷን ይቅር በለኝ ትበል። እውነት ቤተሰብ ያዘነበት ነገር መቼም አያምርም፣ መቼም አያምርም። ባለፈውም ተናግሬያለሁ፣ ደግሜ ደጋግሜ ነው የተናገርኩት። ግን ይሄን ስናገር ቀንተሽ ነው እንዲህ ብለሽ ነው ስትሉ ነበራችሁ። አሁንም ይሄን እኮ አታፍሩም። እህቷንም ቀንተሽ ነው ልትሉ ትችላላችሁ። Never፣ እህት በእህቷ አትቀናም። አልፎ አልፎ እንዶ ካልሆኑ በስተቀር አትቀናም። ጥሩ ህይወት ቢኖራት ይሄን ነገር ባልተናገረች። ህይወቷን አይታ ነው የተናገረችው። እናትና አባቷ መጎሳቅሏን አይታ ነው የተናገረችው። ስለዚህ እባካችሁ እባካችሁ እነ ሩታ የምትቀርቡ ካላችሁ ንገሯት። በቦሌም ሆነ በባሌም ቤተሰብ ነው የሚያዋጣው፣ ቤተሰብ ነው። ነገ እሱ ሊቀር ይችላል። ስለዚህ ንገሯት፣ አይቆጫት። ህይወቷ ሁሉ ጀሀነም ነው የሚሆንበት። ክርስቶስ ምስክሬ ነው የምላችሁ። ንገሯት፣ የምታውቋት በደንብ አድርጋችሁ። ለማንኛውም ደህና ሁኑ። በጣም ያዘንኩበት ቪዲዮ የሜላት ዛሬ በጣም ውስጤን የጎዳኝ፣ በቃ ውስጤን በጣም ነው የጎዳኝ። ሜላት በጣም ነው የምንወድሽ ከነ ቤተሰቦች። I love you። እግዚአብሔርን በጣም ነው ያዘንኩት።